ይህን የጥንቃቄ መልእክት ለእናቶች አድርሱልኝ። እናት እህት ያላችሁ ወገኖች በሙሉ ይህን መልእክት አድርሱ። እስኪ ቪዲዮውን አይተነው እንምጣ መጀመሪያ። ሁላችሁም አይታችሁታል። ይህ ነገር እንዴት ነው የሚል ሀሳብ በህሊናችሁ እንደሚሸራሸር እርግጠኛ ነኝ። ነገሩ እንዴት ነው? የ35 ዓመት እናት ነች። ሶስት ልጆች ወልዳለች። ነገሩ እንዴት ነው መሰላችሁ? ወደ ሆስፒታላችን የመጣችው የቀኝ ጡቷ ላይ እበጥ ስለተከሰተ ነው። ይህም እበጥ ከ3 ወር በፊት ጀምሮ የተነሳ እበጥ ነው። ነገር ግን ከቀን ቀን ይሻለኛል በማለት ወደ ሆስፒታል ወይም ወደ ጤና ተቋም አልሄደችም። ከ3 ወር በኋላ ግን ሊሻላት ባለመቻሉ ወደ ሆስፒታላችን መጣለች። ወደ ሆስፒታላችን እንደመጣችም ባደረግነው ምርመራ መሰረት የሚያሳየው ደረጃ 3 B የምንለው የካንሰር አይነት ነው፣ ወይም stage 3B የጡት ካንሰር ነው ማለት ነው። ቪዲዮ ላይ እንደሚታያችሁ ጡቷ ላይ ያለው ቆዳ ጡብ ጡብ ብሏል፣ ወይም ደግሞ የብርቱካን ቆዳ ይመስላል። ይህ peau d'orange appearance ይባላል። ይህ በካንሰር የደረጃ አሰጣጥ መሰረት T4B ይባላል ማለት ነው። እበጡን ደግሞ measure ስናደርገው ከ10 ሴንቲሜትር በላይ ነው። እንደውም ሙሉ ጡቷ በእበጥ ተሞልቷል። ብብቷ አካባቢ ያሉ ንፋፊት ወይም ደግሞ ፍርንትቶችን examine ስናደርጋቸው ወይም ምርመራ ስናካሄድ ደግሞ ሙሉ በሙሉ አብጠው እርስ በርሳቸው ተያይዘዋል ማለት ነው። ይህ ብብት ውስጥ የፍርንትት እርስ በርስ መያያዝ ደግሞ N2 ይባላል። በጣም ደስ የሚለው ነገር ምን መሰላችሁ? የደረት ራጅ ምርመራ አድርገንላታል። ነገር ግን ወደ ሳምባዋ አልተሰራጨም ይላል። የመርፌ ምርመራም አድርገናል፣ ወይም FNAC የሚባለው አልትራሳውንድ ምርመራም አድርገናል። የኒህ ምርመራዎች በሙሉ ድምር ውጤቱ ደረጃ 3 B የካንሰር ደረጃ ነው ማለት ነው። ስለዚህ እናቶች፣ እህቶች ጡታችሁ ላይ እበጥ ከተከሰተ፣ በተለይ ከ45 ዓመት በላይ ሆኗችሁ እበጥ ከተከሰተ በፍጥነት ወደ ሆስፒታል መሄድ ይጠበቅባችኋል።
ይህች እናት እንደምታዩት የ35 ዓመት እናት ናት። በ35 ዓመት የጡት ካንሰር አይከሰትም ማለት አይደለም።
ከ20 ዓመት ጀምሮ የጡት ካንሰር ሊከሰት ይችላል። በተለይ የቤተሰብ የ family history ወይም የቤተሰብ የጡት ካንሰር ታሪክ ያለን ሰዎች ሊከሰትብን ይችላል ማለት ነው። ስለዚህ እበጥ ጡታችን ላይ ከተከሰተ በፍጥነት ወደ ጤና ተቋም ሄደን ምርመራ ማድረግ ይጠበቅብናል ማለት ነው። የዚች ልጅ ሕክምናው ምንድን ነው መሆን ያለበት ብላችሁ የምትጠይቁኝ ከሆነ comment ላይ ጻፉልኝ። ቪዲዮ ሰርቼ እመጣላችኋለሁ። አመሰግናለሁ።